በአዲስ አበባ ከተማ የሁለተኛው ምዕራፍ የኮሪደር ልማት ትኩረት ከተሰጣቸው የልማት መስኮች መካከል የቀበና ወንዝ ዳርቻ ልማት ፕሮጀክት አንዱ ነው። በአሁኑ ወቅት የአዲስ አበባ ከተማ ወንዞች ወንዝ ለማለት የሚያስደፍሩ አይደሉም። ዝም ብሎ የተበከለ ፍሳሽ መተላለፊያ መስመሮች ናቸው። ይህ የምንገኝበት ቀበና ወንዝ እንግዲህ ለዚህ አንዱ ማሳያ ነው።
ሶስት ክንፎች አሉት። አንደኛው ይሄኛው ነው። ከዚህ ተነስቶ ፒኮ ከሚገባው ነው ወደ 11.4 ኪሎ ሜትር ያለው ነው። ቀበና ቁጥር 1 እንለዋለን። ቀበና ቁጥር 2 የምንለው ደግሞ ከጣሊያን ጀርባ የሚነሳው ማለት ነው፣ እስከ ጀርመን ኤምባሲ ድረስ የሚሄደው እሱ ደግሞ ወደ 2.5 ኪሎ ሜትር ነው። ሌላኛው ደግሞ የግንፍሌ ወንዝ አለ፣ በዛኛው በ4 ኪሎ የሚፈርሰው ማለት ነው። እሱም እንደዚሁ እሱንም አልምተን እሱ ወደ 3.5 ኪሎ ሜትር የሚሆን ነው። እሱ ደግሞ ሄዶ ኡራኤል ጋር ይህንን ወንዝ ቀበናን ወንዝን ያገኛል ማለት ነው። ስለዚህ እነዚህ ሶስት ወንዞች ነው ይዘን እያለማን ያለ ነው ማለት ነው። በርዝመት ወስደን ስናይ 20 ኪሎ ሜትር ርቀት ያለው የወንዝ ዳርቻ ልማት ነው የሚከናወነው። ወይንም ደግሞ በመሬት ስፋቱ ወስደን ካየን ወደ 372.5 ሄክታር አካባቢ የሚለማበት ቦታ ነው ማለት ነው።
የቀበና ወንዝን ተፋሰስ ስንመለከት እንግዲህ ከዚህ ከእንጦጦ ጋራ አካባቢ ሲወጣ በመጠኑም ከፍ ያለ ዓመት አጋማሽ በጋ ወቅት ላይ በዚህ ልክ ከፍተኛ መጠን ያለው ውሃ፣ በቂ ውሃ የሚባል ነው ከላይ ከምንጮቹ የሚፈልቀው። ኩልል ያለ ንጹህ ውሃ ነው የሚወጣው። ዋነኛው በዚህ የኮሪደር ልማት ዓላማም እንግዲህ ይህ ውሃ ይህን ንጽህናውን ይዞ እስከ ታችኛው ተፋሰስ እንዲወርድ ማስቻል ነው።
በዚህ ሰዓት ውሃው ሳያቋርጥ እየፈሰሰ ይገኛል። መፍሰሱ ብቻ ሳይሆን በጣም ኩልል ያለ ንጹህ ውሃ ነው ማለት ነው። ስለዚህ ይሄ የተፈጥሮ ሀብቱን መጠበቅ ስራ ነው። አሁን የወንዝ ዳርቻ ልማት ሲባል ወይንን ውሃ በደንብ አድርገን ብንይዘው ከወንዝነቱ ባሻገር የውሃ አማራጭ አቅምም ይሆናል ማለት ነው። በዚህ የወንዝ ልማት ዳርቻ በአጠቃላይ ቅድም ባልኩት ርቀት ላይ እና እስከ ስፋቱን ስናለማ 8 መለስተኛ ፖንዶች ወይም መለስተኛ ግድቦች ይኖሩናል። መለስተኛ መለስተኛ ማለት ነው። ትልቁ ግድብ የምንለው ይሄ ነው።
አሁን የምንገኝበት ቦታ ከዚህ ከሐምሌ 19 መናፈሻ በስተጀርባ ነው። ከዛ ከእንጦጦ ዋናው የወንዙ ከሚመነጭበት ቦታ የ1.8 ኪሎ ሜትር ገደማ ነው የሚርቀው። በዚህ በ1.8 ኪሎ ሜትር ርቀት ውስጥ እንግዲህ ወንዙ ፍጹም ተለውጦ ነው የምናገኘው።
ወንዞቻችን መጸዳጃ ጭምር በቀጥታ ፍሳሻቸው ከወንዝ ጋር የተገናኘበት፣ የኢንዱስትሪ እና ሆስፒታሎችም ጭምር ፍሳሾቻቸው ወደ ወንዝ የነበረበት ሁኔታ ከመሆኑ ጋር ተያይዞ በ1.8 ኪሎ ሜትር ውስጥ ነው ውሃውን እንደዚህ ቅድም ኩልል ካለ ወንዝ መተን እዚህ የናፍጣ ነዳጅ የመኪና እንትን የሚመስል መልኩ ያየ ነው። በ1.8 ኪሎ ሜትር ርቀት ውስጥ ነው። ምን ያህል በአጭር ኪሎ ሜትር ርቀት ውስጥ ብክለት እንደገጠመው፣ ውሃው በዚህ ደረጃ እንደተበላሸ ማየት ያስችላል ማለት ነው።
ቀበና ከምንጩ ተነስቶ እስከ ታችኛው ተፋሰስ እስከሚቀላቅል ድረስ በርካታ ክፍለ ከተሞችን፣ በርካታ ሰፈሮችን፣ በርካታ የአዲስ አበባ መንደሮችን እያቆራረጠ ነው የመጣው። በዚህ ውስጥ እንግዲህ በርካቶች ትዝታ አላቸው። ቀበና ወንዝ ብዙ ወጣቶች በቀድሞ ጊዜ የዋኙበት የተዝናኑበት ወንዝ ነበረ ቀበና። አሁን ግን ያን አይደለም የሚያሳየው። እዚህ በዙሪያ እንደምትመለከቱት ቀበና ወንዝ ጋር ያለው በውስጡ የሚያልፈው ፍሳሽ በአሁኑ ወቅት ጠረኑ በጣም የሚያስቸግር፣ በጣም በበርካታ የተለያዩ ቆሻሻዎች የተበከለ፣ ምንነቱ የማይታወቅ መርዛማ ፍሳሽ ነው በውስጡ እየሄደ ያለው እንጂ በትክክል የወንዝ ውሃ ነው በውስጡ እየሄደ ያለው የሚለውን ለመናገር አያስደፍርም። እንግዲህ ዋነኛው የዚህ የኮሪደር ልማት ዓላማም እነ ቀበናን አይነት ወንዞች ወደ ቀድሞ ታሪካቸው መመለስ፣ ወደ ቀድሞ ይዞታቸው መመለስ ነው።
እዚህ አካባቢ እንግዲህ ከወንዝ ዳርቻ ልማቱ ጋር ተያይዞ በትልቁ እንደ አንድ landmark፣ የአዲስ አበባ landmark ሊሆን የሚችል ትልቅ ግድብ ይሰራል። ፏፏቴ ያለው ወደ 10 ሜትር ከፍታ ያለው ግድብ ነው። ውሃው እስከ ጀርመን ኤምባሲ ድረስ ሚተኛ ነው። ወደ ኋላ ተጨማሪ የውሃ አማራጭም እንዲሆን ታሳቢ ተደርጎ እየተሰራ ያለ ስራ ነው ማለት ነው። በዚያ አካባቢ በርከት ያሉ የመዝናኛ የካፌዎች፣ የመጫወቻዎች በርከት ባለ መልኩ የሚቀመጥበትና ትልቅ አገልግሎት የሚሰጥ ቦታ ይሆናል ተብሎ ይጠበቃል። ትልቁ የቀበና የወንዝ ዳርቻ ልማት ትልቁ ፕሮጀክት ያለው እዚህ አካባቢ ነው ማለት ነው።
ይህ ስፍራ እንግዲህ የቀበና ወንዝ የላይኛው ተፋሰስ ነው። ከጣሊያን ኤምባሲ በስተጀርባ ያለ ስፍራ ነው። ይህ አካባቢ እንግዲህ የወንዝ ዳርቻ ልማቱ ሲጠናቀቅ ምን አይነት ገጽታ፣ ምን አይነት መልክ ይኖረዋል ለሚለው ማሳያ የሚሆን ስፍራ ነው። ወንዙ በዚህ መልክ ተገድቦ አነስተኛ ኩሬዎችና ሰው ሰራሽ ሐይቆች እንዲፈጠሩ ይደረጋል። በጣም መልክዓ ምድሩ አረንጓዴ እንዲሆን ተደርጓል። የህፃናት መጫወቻዎች፣ አምፊቲያትሮች፣ የመኪና ማቆሚያ፣ የእግረኛ መንገድ፣ የብስክሌት መንገድ እንደዚሁም ደግሞ በጫካ ውስጥ ሽርሽር ለማድረግ ለሚፈልጉ አካላት በጫካ ውስጥ የተሰሩ የተለያዩ መናፈሻዎች አሉ።
በኮሪደር አንድ በተሰራው ስራ ህዝቡ በጣም ተደስቷል። አዲስ አበባ በሀገራችን ውስጥ ያሉ ከተሞች የመነቃቂያ ማዕከል ሆናለች። እዚህ ላይ ደግሞ ይሄ የወንዝ ዳርቻ ልማቱን ስንጨምርበት የዚህ አይነት የመድረክ ገጽታ አዲስ አበባ ሲፈጠር አዲስ አበባ ምን ሊሆን እንደሚችል ማሰብ ያስፈልጋል ማለት ነው። አዲስ አበባ ወዴት ደረጃ እየሄደ ያለ መሆኑን ያሳያል ማለት ነው።